የሆድ ነገር ከስብሐት ገብረ እግዚአብሔር። ምን ነው እንዲህ ጥፍታልሽ ልጄ? ደግነቱ እንደተደበቅሽው አልቀላሽም ትላለች አንዷ። እሷ ብቻም አይደለች። ብዙ ሰው ስለ መቅላትና መጥቆር ያወራል፣ እንዲሁም ስለ መክሳትና መወፈር። ያን የመሰለ ሰውዬ ሲለምናት እምቢ ብላ እድሏን ረግጣ ሄዳ አሁን የእጇን አገኘቻታ። አላየሻትም? ከስታ ምንምና ሳራክላ። ታዲያስ እባክህ እንዴት ነው እንዲህ የወፈርከው? አገባህ እንዴ? እንዲህ ስለመሳሰሉት ንግግሮች ስናወራ አንድ እገሌ የተባለ ያልታወቀ ሊቅ አንዳንድ ሐሳቦችን ሰነዘረ። እንዲህ ሲል፣ ሁሉም እንደ ልቡ በማይበላበት አገር ጦማቸውን ባያድሩ እንኳን ጦማቸውን የሚውሉ በሚበዙበት አገር ውፍረት ይፈለጋል። ከወፈረ ቢበላ ነው፣ ከበላ ቢኖረው ነው፣ ካለው ደግሞ ይከበራል። እንዴ ባል ሚስቱ ስትወፍርለት ደስ ይለዋል፣ ስትታይ ታኮራዋለቻ። ሚስትም ባሏ ይወፍርላት ዘንድ እሱ የሚወደውን አይነት ምግብ እያዘጋጀች እያዘጋጀች ጉድ ጉድ እያለች ታጎርሰዋለች። እድለኛ ወፍራም ከሆነችም ገረዷን ታዛለች። ውፍረት ተወፍሮ ሲበቃው ቦርጭ ማብቀል ይቀጥላል። ቦርጭ ይበቅላል እንዴ? ለመሆኑ ቦርጭ ቃሏ አንዲት ሆነች እንጂ ቦርጮች ግን ይለያያሉ። ለይስሙላ ያህል ብቻ ብቅ ያለች ተስፈኛ ቦርጭ ትኖራለች። አይዞን እናድጋለን፣ እድገት የተፈጥሮ ሕግ ነውና። የት ይደርሳል የተባለ ጥጃ ልኳንዳ ተገኘ እንደሚሉት እንደዛ ያድርግበት እንጂ እድገቷን ትቀጥል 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 ትቀጥልና አሉ ከሚባሉት ቦርጮች አንዷ ትሆናለች። ላንቱታ እንኳን ባይሆን ለሳቸውታ ትበቃለች። እኚህ ቦርጭ ዛሬ ከባለቤታቸው ፊት ለፊት ይሄዳሉ። ሰውም ደግሞ ያኔ መንገድ ለቀቅ ለቀቅ ያደርጋል። የእኚህ ቦርጭ ባለቤትና ጫማዎቹ ከተያዩ ረዘም ያለ ጊዜ አልፏል። አንዳንዴ ጫማዎቹ ማታ ወልቀው ሲቀመጡ ባለቤቱ ያያቸዋል። ታዲያስ ደህና ናችሁ? ተለያየን አይደል? ይላቸዋል። ኧረ እኛ ሁሌም እዛው ነን፣ አንተ ነህ የጠፋኸው ይሉታል። ወፈርክ እንደማለት እኮ ነው። እንደው የሰይጣን ጆሮ ይደፈንና ኧረ እሱንስ እንደው ሁለመና ይደፈን ይሄ ከይሲ ርኩስ። እንዲያውም እሱስ መደፈንም ሲያንሰው ነው። ብቻ እሱን እንተወው። ወይ ቦርጫችን! ሰይጣን ጆሮ ይደፈንና የኚህ ቦርጭ ባለቤት ባልታሰበ ሁኔታ ክፉ ቀን ላይ ይወድቃሉ። እንበል በቃ እንደ ልብ መብላቱ ይቀራል። እሳቸው ይባሉ የነበሩት ቦርጭ እየሟሸሹ ይሄዳሉ። ምን እናርግ? አንቱ መባላቸው ይቀራል። ያኔ ሰው ለባለቤትየው ያዝንና ከንፈሩን ይመጣል። ሚስኪን። እኔ እንኳን ስላጣ ሰው ብዙ አላዝንም። እኔን የሚያሳዝነኝ አግኝቶ ያጣ ሰው ነው። እሪ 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 አግኝቶ ማጣት እንደው እሱንስ ለጠላት የማይስጠው። ይህ በእንዲህ እንዳለ ምግብም ሌላውም በተትረፈረፈበት በአሜሪካን አገር ግን ቦርጭ ያሳፍራል እንጂ አያኮራም። እዚህ ቢሆን ባለቤቱ የሚንቀባረርበት ቦርጭ እዚያ ያሸማቅቃል። እዚህ ቢሆን እሳቸው የሚያሰኝ የተከበረ ቦርጭ እዚያ አሳማ ያሰኛል። ወይ ሆድ አምላኩ ያስብላል። ምክንያቱም እዚያ ቦርጭ ለጤና የሚያሰጋ ትርፍ ሸክም እንጂ የሀብት ሐውልት አይደለም። ስለዚህ አብዛኞቹ የአሜሪካ ምግብ ቤቶች ዓይን በሚስቡ ቀለማትና በልዩ ልዩ ቅርጽ ወረቀቶች የማያወፍር ምግብ እናቀርባለን ብለው ይጽፋሉ።
አበሻ ይህንን ለመጀመሪያ ጊዜ ሲያይ ይደነግጣል፣ ይገረማል። ብዙ ብዙ ሐሳቦች ይመጡበታል። በአሜሪካን አገር ዋናው ሥራ በልዩ ልዩ ጂምናስቲክና ሩጫና ፍል ውሃ አማካኝነት የደንበኞቻቸውን ውፍረት መቀነስ የሆነ የስፖርት ቤቶች በጣም ብዙ ናቸው። አይ አሜሪካን እንደው በስንቱ ነገር ፈረደባት እሷስ። ይህን ሳትደርሱበት አልቀራችሁም። ውፍረትንና ቦርጭን በእንዲህ አይነቱ ረቂቅ ስልት ሊተነትን የሚችለው ሰው ቀጥኜ ቢያዩኝ ጅማት ለመኑኝ ለማለት አንድ ሐሙስ የቀረው ሳይሆን አይቀርም። ደሞ ነው ምን አስዋሸኝ። ጦማቸውን ባያድሩ እንኳን ጦማቸውን የሚውሉ በሚበዙበት ሀገር የሆድ ነገር ነውና ሐሳብ ብዙ ጊዜ ሄዶ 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 መብላትና መጠጣት ላይ ይንጠለጠላል። ብሂሎችና ምሳሌዎችም ስለ ሆድና ስለ መብላት ያውሳሉ። ጥቂቶቹን እነሆ ለቅምሻ። አንድ ሰው ደግ ነው ለማለት ብሉልኝ ነው ጠጡልኝ ነው እንደ እሱ ነገር እንላለን። ሰዎች ልዩ ልዩ አይነት አሟሟት ሲሞቱ አይ እንደው ውሃ በላው እኮ እሱን፣ ውሃ በላው፣ ውሃ በላው፣ መኪና በላው፣ እሳት በላው ነው። በኋላ ቆይቶ ነው መኪና ዳጠው እየተባለ የመጣው። በቀይ ሽብርም ጊዜ ቀይ ሽብር በላቸው እንላለን። አፈሪ ብላ። አርጅተው ሲሞቱ አይ እሳቸውስ እንደው በልተዋል ይበቃቸዋል እንላለን። ደግሞ አንዲት ምሳሌ አለችን፣ ሲሾም ያልበላ ሲሻር ይርበዋል የሚል። ኖር ነው መቼም ይህን ኑሮ እስኪ በቃን እስኪ በቃን ኖር ነው ለማለት ደግሞ በላ ነው ወለው በለው በላ ነው ጠጣ ነው ለበስ ነው አለቀ እንላለን። ከዚህም አለፍ ሲል እነሆ ከአበውና ከእመው የመጡልን የምሳሌዎች ሰልፍ። ላይ በላዩ ያጎርሳታል፣ የበላችው ያገሳታል። በልቶ መጠጥ ያጣ ተበድሎ ፍርድ ያጣ፣ በልቶ የከሳ የነገሩትን የረሳ፣ በልጅ አመካይቶ ይበላል አንኩቶ። በሬ ሆይ በሬ ሆይ ሳሩን አየህና ገደሉን ሳታይ። በሬ ካራጁ ይውላል። ሆዳም ሲሸከም የበላ ይመስለዋል። ሆዳም ቢፈተፍት የጠገበ ይመስለዋል። ሆዴ በጀርባዬ ቢሆን ገፍቶ ገደል በጣለኝ። ሆዴ አጣላይ ከዘመዴ። ሆድ ባዶ ይጠላል። ሆድ ከሁዳድ ይሰፋል። ሆድ ያበላውን ያመሰግናል። ውሻ በበላበት ይጮኻል። ሆድህን ጎመን ሙላው፣ ጀርባህን ለጠላት አታሳይ። ራብ ይከላከላል ባቄላ፣ ጥቃት ያወጣል ዲቃላ። ራብን ባለቤቱ ያውቀዋል። እራት የላት ምሳ ማራት፣ እራት የሌለው ቄስ ከልቡ አይቀድስ። ብዙ ናቸው። ይቺ ግን ደስ ትለኛለች። ራብን ያማርራል ሰው ቁንጣንን ያልቀመሰው። ደስ ትላለች ይቺ።